ደህና አመሻችሁ። እንደምን አላችሁ? እንደተባለው ከእናንተ ጋር መቀላቀል ጥሩ ነው ብዬ ነው። እና አንዳንዴ ፑልፒቶች ከፍ ሲሉ እና በጣም ሲርቁ መካከላችን ያለውን እንትን ጠበብ ያደርጉታል ብዬ ነው የማስበው መገናኘታችን። እንዲያውም አንድ የሀገራችን ገጣሚ ከፍ በል ወደ ላይ ከስልጣኑ ሰማይ ከስም አደባባይ በሀብት ከፍ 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 ከዛ የወደቅክ ዕለት አጥንትህ እንዳይተርፍ የሚል ግጥም ጽፏል። ታገል ሰይፉ ይባላል። እና ይሄ ከፍታ ለሚታያቸው ሰዎች ያው እንደ ሁኔታችን ነው። አንዳንድ ሰው በጣም ከፍታ ይታየዋል። ያ እንዲህ አይነት ቦታዎችን ምርጫ ማላደርግበት ምክንያት አንድም የደህንነት ስጋት ስላለብኝ ነው ለማለት ነው፣ ላለመውደቅ። ሁለተኛ ደግሞ እንደዚህ መተያየቱና መቀራረቡ ጥሩ ነው። አለዛ የሚያገለግሉ ሰዎች እዛ ጥግ፣ እኛ ደግሞ ሌላ ጥግ እንሆንና እንትን ይሆናል፣ ትንሽ ምቾት አይሰጥም። ለዚህ ብዬ ነው። ግልጽ ነው። ሐዋርያው ጳውሎስ ሲናገር ከእኔ ከምትሰሙ ከምታዩም የምበልጥ አድርጋችሁ እንዳትቆጥሩኝ ይላል። ስለ መገለጥ ታላቅነቱ ሲናገር ትልቅ ስፍራ እንደደረሰ ሰው ሊነገረው የማይገባ፣ ሰውም ለሌላ ሰው ሊያስተላልፈው የማይገባ ሚስጥር እንደሰማ ይናገርና አንዳንድ ነገሮችን ዝም የምለው ከኔ ከምትሰሙ ከእናንተ ከምታዩኝም የበለጥኩ ሰው አድርጋችሁ እንዳትቆጥሩኝ ይላል። አላካብድም ማለት ነው። እና አንዳንድ ሰው ትንሽ ያካብዳል። አገልጋይ ስትሆኑ እንትን ይካበዳል አይመስልም? በጥሩምባ በከበሮ በምናምን ስለሆነ ያንን እንትን ትንሽ ለማቅለል ብዬ ነው። ደግሞ ቀለል አለ ስንል ደግሞ እንትን በጣም ዋጋው የወረደ የረከሰ እንዳይመስለን ደግሞ እሱንም ትንሽ በስነ ስርዓት ማድረግ ጥሩ ነው። ከኋላ ያላችሁ ካልተቸገራችሁ ወደፊት ቦታዎች ስላሉ ቅድም እንዳልኩት የሚሆነው ስለማይታወቅ ማለት ነው። ከዚህ በኋላ ምን ሊሆን እንደሚችል ጌታ ለእኔ የነገረኝ ምንም ነገር የለም። ቅድም እንደተባለው የእግዚአብሔርን ቃል ይዤ መጥቻለሁ። ምን happen ሊያደርግ እንደሚችል አላውቅም። ጌታ አልተናገረኝም ለእኔ። ለአንዳንድ ሰዎች በጣም ቅርብ ስለሆኑ ሁሉን ነገር እንደሚነግራቸው ያው እየሰማን ነው። እኔ ምናልባት ያን ያህል ቅርበት ስለሌለኝ አልሰማሁም። እናንተ ሰምታችሁ ከሆነ ደግሞ በኋላ ትነግሩኛላችሁ፣ ማለት ምን እንዳላችሁ ጌታ እንደተናገራችሁ ማለት ነው። እዚህ የማውቃቸውን አንዳንድ ሰዎች አይቻለሁ፣ ደስ ብሎኛል። ቅርብ ጊዜ እኮ ያየሁ መስሎኝ ነበር ኢትዮጵያ፣ አላየሁም። 3 ዓመት አንተን የሚመስል ሰው አይቼ ነው እንዴ ሞገስ ብዬ ሁሉ ዞር ያለው ነው። እሺ፣ እግዚአብሔር ይስጥልን። ማጁንም አይቻለሁ፣ ሌሎቻችሁንም አይቻለሁ። የሮሜን አማኞች ሲናገር ሐዋርያው ጳውሎስ መጥቼ ላያችሁና መንፈሳዊ ስጦታ ላካፍላችሁ እፈልጋለሁ ይላል እና ሚስጥሩን ሲናገር ትጸኑ ዘንድ ነው ማካፍላችሁ መንፈሳዊ ስጦታ፣ ግን ይሄ በእኔና በእናንተ እምነት የሚሰራ ነው ይላል። ከዚህ ከመድረክ በሚወረወር ነገር ብቻ ነፍሳችንን አትርፈን አንወጣም። እኛ በምንሰጠው ምላሽ ነው የሚሆነው። ሰዎቹ mutual relationship ወይም contact እንደሚሉት ነው። ሁለትዮሽ ነው። እኔ ስለተናገርኩ በእናንተ ላይ የሚመጣ ለውጥ የለም። እናንተ ምላሽ ስትሰጡ ነው የሚሆነው እና ለዛ እንዘጋጅ ለማለት ነው። እንረዳዳ ማለቴ ነው። እርዱኝ እረዳችኋለሁ የሚሰራው እዚህ ላይ ይመስለኛል። እኔ የምለው እላለሁ፣ እናንተ ትረዱኛላችሁ። ለራሳችሁ ስትሉ ማለት ነው። ለእኔ ስትሉ ሳይሆን ለራሳችሁ ስትሉ ተዘጋጁ። ያልተዘጋጀ ነገር ካለ በቅን መንፈስ እንቅረብ አይደለ የሚለው የእግዚአብሔር ቃል፣ በቅን ልብ እንቅረብ ብሎ ስለሚናገር ቅንነት ጥሩ ነው። በቅን ልብ እንቅረብ፣ በየዋህነት ቃሉን እንመርምረው። ተፈቅዶልናል። ሁሉን ፈትኑ መልካም የሆነውን ያዙ ስለተባለ አቧራ ከማስነሳት ይጠብቃል። ማለት እንዲሁም ግርግር እንዳንፈጥር ለማለት ነው። እንዴት እንዲህ ይባላል፣ እንዲህ ይደረጋል፣ እንዴት እንዲህ ይሆናል የሚለውን ትተን በቅንነት መስማት ነው። ልበ ቅኖች ደግሞ ምኖች ናቸው ተብሏል? ብፁዓን ናቸው። ለምን? ስለሚያዩት። ማንን? እግዚአብሔርን ያያሉ። የልብ ቅንነት፣ የልብ ንጽህና ጥሩ ነገር ነው። እግዚአብሔር ንጹሕ ልብ ነው የሚፈልገው። አንድ የቤተ ክርስቲያን ሽማግሌ ሲነግረኝ ሙስሊም የሆነ ጓደኛ አለኝ አለ። ብዙ ጊዜ መሰከርኩለት አለ እና ጌታን ሊቀበልም አልፈለገም። ደግሞ በጣም ኃይለኛ ሲጋራ አጫሽ ነው አለ። በላይ በላይ ነው የሚያጨሰው አለ። ለምንድን ነው ይህን ሲጋራ የማታቆመው ብዬ ጠየቅኩት አለ። ስማ አለኝ፣ እግዚአብሔር እኮ ያለው ንጹሕ ልብ እፈልጋለሁ አለ እንጂ እግዚአብሔር ንጹሕ ሳምባ እፈልጋለሁ ብሎ ነገሩ ሰውየው ሚስጥሩ ገብቶታል ማለት ነው። ማለት እግዚአብሔር ለማጨስ ፈቃድ የመስጠት እንትን ሀሳብ ሳይሆን ግን እግዚአብሔር ልባችን ንጹሕ ይሁን። አሜን። ስለዚህ እንተጋገዛለን። የምናውቀውን ቃል ከዚህ ከማቴዎስ ወንጌል ምዕራፍ 1 ቁጥር 28 ቆመን እናንብበውና በሱ ላይ አብረን እንቆያለን። ማቴዎስ ምዕራፍ 1 ቁጥር 20፣ 28 ነው ያልኩት፣ ይቅርታ። 20 እና 21ን አያይዘን እናነባለን። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። የመወለዱ ሚስጥር ቁጭ ብሏል እዛ ውስጥ ልናከብር የተዘጋጀ ነው። የመምጣቱም ምክንያት ተቀምጧል። ለምንድን ነው የተወለደ? ለምንድን ነው የመጣ? ሕዝቡን ከኃጢአት ለማዳን ነው የመጣው። ስለዚህ ስለ ደህንነት ነው የምንማረው። ለምን ስለ ደህንነት መማር አስፈለገን? ደህንነት ማለት ትርጓሜው ምንድን ነው? ከምንድን ነው የዳንነው? ማን አዳነን? ለምን ዳንን? መዳንስ ለማን ነው የሚያስፈልግ? የሚል መሰረት elementary ነገር ይመስላል። ግን ወደ ውስጥ ስንገባ ባዶ እጃችንን እንደሆንን ምናልባት ይገባን ይሆናል ብዬ አስባለሁ። ይህንማ የምንለው ነው ወይ? ጌታ ይረዳን። እንዳልኩት በዚህ በማቴዎስ ወንጌል ምዕራፍ 1 ላይ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ የሚል ሀሳብ አለ። ስለ ደህንነት ለምንድን ነው መማር የሚያስፈልገን የሚል ሀሳብ ይዘን ወደ ሐዋርያት ሥራ ምዕራፍ 15 እንሄዳለን። ያው ወደዛ ወደ ማቴዎስ ስለምንመለስ ብዙ ችግር የለውም። ሐዋርያት ሥራ ምዕራፍ 15 ለምን የሚለውን ቃል ለመፍታት እንዲመቸን ነው። ለምንድን ነው ስለ ደህንነት መማር የሚያስፈልገን? አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ፣ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎች ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። ቤተ ክርስቲያኑ በመንገድ እየረዳቸው እነርሱ የአሕዛብን መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞችም ሁሉ እጅግ ደስ አላቸው። ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ከፈሪሳውያን ወገን ግን ያመኑት አንዳንዶች ተነስተው ትገርዟቸው ዘንድ የሙሴን ሕግ እንዲጠብቁ ታዘዋቸው ዘንድ ይገባል አሉ ይላል። ታሪኩ ይያዛል። ቁጥር 22 ላንብብ። ያን ጊዜ ሐዋርያትና ሽማግሌዎች ከቤተ ክርስቲያኑ ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርስያን የተባለ ይሁዳና ሲላስ ነበሩ። እንዲሁም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያ፣ በሶርያ፣ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ብለው የስብሰባውን ውሳኔ ዋና አንኳር ነገር እዛ ያስቀምጣሉ። ስለ ደህንነት መማር ያስፈለገን ስለ ደህንነት የተለያየ አስተምሮ መኖሩ ነው። አንዳንዱ ደህንነት በዚህ ነው ይላል፣ ሌላው በዚህ ነው የሚል አስተምሮ አለ። ይሄ አስተምሮ ደግሞ ሰዎችን ያስቸግራል፣ ሰውን ያናውጣል።
በቃል ምን ሆናችኋል ይላል፣ ተናውጣችኋል ይላል። አንዳንድ ጥሩ ያልሆነ ቃል፣ ጥሩ ያልሆነ ትምህርት፣ ጥሩ ያልሆነ ስብከት ምን ያደርጋል? ቤተ ክርስቲያን ያናውጣል። የሰው ሕይወት፣ ቤተሰብን ሁሉ ምን ማድረግ ይጀምራል? ማናጋት ይጀምራል። ከተጠመደ ቦምብ ይልቅ የከፋ የጠማማ የሆነ ቃል፣ ጤናማ ያልሆነ ቃል ቤተ ክርስቲያንን፣ ህብረትን፣ አንድነትን ያፈርሳል። ይሄ ቃል የሚወጣው ደግሞ ባልታዘዙና ባልተላኩ ሰዎች ነው። እኛ ያላዘዝናቸው፣ እኛ ያልላክናቸው ሰዎች ወጥተው መልእክት ሰጥተዋል ይላል። ተልእኮ ለአንድ አገልጋይ መሰረታዊ ነገር ነው። ሰዎች እንዲድኑ ማመን ያስፈልጋቸዋል። እንዲያምኑ መስማት ያስፈልጋቸዋል። እንዲሰሙ ሰባኪ ያስፈልጋቸዋል። ሰባኪዎች እንዲሰብኩ ተልእኮ ያስፈልጋቸዋል። ሳይላኩ እንዴት ይሰብካሉ ያለው ገርሞት ነው። እና ለሁላችንም እንደ ጥዋ ማህበር በየቤታችን የሚደርስ አለመሆኑን መናገር ይኖርብኛል። ምክንያቱም ግድ ስለሆነ ማለት ነው። ለመስበክ የተላኩ ሰዎች አሉ። አንዳንዶቻችን ተልእኳችን ሌላ ነው። እሱን ማወቅ ጥሩ ነው። በጣም ለምንድን ነው የተላኩት የሚለው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ብቻ 26 ጊዜ አባቴ ልኮኛል፣ ተልኬ ነው የመጣሁት የሚለውን ቃል ተናግሯል። ልብ ብላችሁ ስሙ። መለኮቱ ነው ማለት ነው። ይሰማል። ከመለኮት አካላት አንዱ ሆኖ ሳለ ብድግ ብዬ መጣሁላችሁ አላለም። አባቴ ምን አድርጎኛል ይላል? ልኮኛል። መላክ ትልቅ መሰረታዊ ጉዳይ ነው። ሻለቃ ነኝ፣ ጄኔራል ማለት ይቻል ይሆናል፣ ግን ተልእኮ ዋና አስፈላጊ ጉዳይ ነው። ሳንላክ ነኝ ማለት ጥሩ አይደለም። እኛ ሀገራችን ታዋቂ የአትሌቲክስ የቴክኒክ ኮሚቴ ኃላፊ የነበረ ሰው ታውቃላችሁ። የወታደር ማዕረግ ነበር የነበረው ሰውየው። ለብዙ ዘመን በሱ ሲጠራ ቆይቷል። በኋላ ዘመን መቼም ሰለጠነ፣ እንደ ድሮ የሚጃጃል የለም። ጠየቁት፣ ለመሆኑ አንተ የወታደር ማዕረግ አለህ ወይ አሉት። በጋዜጣም በሬዲዮም አፋጠው ያዙት። ሰውየው ለረጅም ዘመን ሲጠራ ነበር ሻምበል እከሌ እየተባለ፣ ሻምበል እከሌ እየተባለ፣ እሱ መግለጫ ሲሰጥ ሻምበል እከሌ ነኝ እያለ። የት ቦታ ነው አንተ ሻምበል ማዕረግ ያገኘኸው አሉት። ማን ነው የሰጠህ አሉት። በኋላ መውጫ ጠፋ፣ በጋዜጣም በምንም ማለት የታወቀ ሰው። እኔ ስበላ የነበረው ደሞዝ የሻምበል ደሞዝ ነው አለ። ስለዚህ ከደሞዙ ተነስቶ ያን ሻምበል የሚለው ማዕረግ ምን አድርጎታል? ተቀብሎታል። ልብ ብላችሁ ስሙ። ሰዎች ካልተላኩ ለትውልድም ለቤተ ክርስቲያንም እረፍት ሊሆኑ አይችሉም። እግዚአብሔር የላካቸው ሰዎች ብቻ ናቸው እረፍት የሚያመጡልን፣ የሚያመጡላችሁ። አግኝታችሁኛል። በፊታቸውም ሰውን ምን አረገ ይላል? ላከ። እርሱም ለባርነት የተሸጠ ማን ነው ይላል? ዮሴፍ ነው ይላል። እናንተ ወደዚህ ነገር እንዳመጣችሁ እንዳይመስላችሁ። እግዚአብሔር ሕይወትን ለማዳን ፈልጎ አስቀድሞ ምን አድርጎኛል? ሰዶኛል። ልሂድ ልሂድ የሚል እግራችሁ ልባችሁ ብድግ ብድግ ብሎባችሁ ከሆነ ሂድ የሚል ቃል ካልሰማችሁ በስተቀር እግራችሁን አታንሱ። እሺ። አዎ። ያልተላኩ ሰዎች መልእክት ስለሌላቸው ማለት ነው። ትዝ ይላችኋል አቤሴሎም የሞተ ጊዜ ካልሄድኩ አለ አንዱ። ሄደ፣ ኧረ ተው አትሂድ እባክህ፣ በጎ ቀን አይደለም። ለንጉሱ ምን ትለዋለህ? ሄደ፣ እባክህ አትሂድ፣ እባክህ የምስራች አይደለም፣ እባክህ ቢሆንም ልሂድ፣ ኧረ እባክህ ልሂድ ብሎ እንትናን አስቸገረ፣ ኢዮአብን ማለት ነው። ግን እሱ ሌላ ሰው ጠራ። ኩስ የሚባል ሰው ጠርቶ መልእክት በአፉ አድርጎ ላከው። ያኛው በአቋራጭ ምን አደረገው ይላል? ቀደመው ይላል። Short cut የሚባለው ማለት ነው። አየህ፣ በቀጥታው መንገድ ሳይሆን አሳብሮ አሳብሮ ቀድሞት እያለከለከ ዳዊት ጋር ተገኘ። እንዴት ነው አለው። ሰልፉ ጦርነቱ እንዴት ነው አለው። ለነገሩ እኔ ወደዚህ ስመጣ ግርግር አይቻለሁ፣ ግን ምን እንደሆነ ግልጽ አይደለም ለእኔ አለ ሰውየው። እስቲ እዛ ጋር ተቀመጥ አለው ዳዊት። ለብቻ ጥግ አስይዞ አስቀመጠው። በኋላ ዋናው የተላከው ሰው ሲመጣ ትክክለኛው ምን ልላችሁ ፈልጌ ነው፣ ያልተላኩ ሰዎች ለቤተ ክርስቲያን ጠር ናቸው፣ እረፍት አይሰጡም። ግልጽ ነው። የተላኩ ሰዎች ደግሞ ያስታውቃሉ፣ መልእክት ስላላቸው ማለት ነው። ይሰማል የሚሉት ስላላቸው ማለት ነው። እሺ፣ ምንድን ነው እዛ ውስጥ የከተተኝ? ያሉት እንዲህ ካልሆናችሁ ምን አትሆኑም፣ አትድኑም ነው ያሉ። ምን ካልሆናችሁ፣ ካልተገረዛችሁ ደህንነት የሚባል ነገር የለም አሉ። በሌላ ስፍራ ጳውሎስ የሚያውኳችሁ ምን ይሆኑ አለ፣ ይቆረጡ ብሎ የተናገረው እንዲሁ እንደ ቅንጥብጣቢ ስጋ ተላይ አንስተው ለምን ይቆማሉ? ለምን ነገርየውን ራሱን አያነሱትም ነው ሀሳቡ። ግልጽ ነው። ምክንያቱም ግርዘት ለሴቶች አይደለም፣ ግርዘት ለወንድ ነው። እኛ ሀገር ሴቱንም ስንሞሸልቅ ነው የነበር ነው። በጣም ነውር ነው። ልክ አይደለም። በጣም በጣም ልክ አይደለም። አሁን በዚህ በሰለጠነም ዘመን ያንን የሚከተል ይኖር እንደሆነ አላቅም፣ ግን ልክ አይደለም። እና የሚያድናቸው ሆነ ግርዘቱ የሚያድናቸው ከሆነ አይቆሙ ነው ያለው። ትንሽ ነካክተው ያው እንግዲህ መታወቂያቸውን እንዲያነሱት ነው ማሳሰቢያ የሰጠው። ይሄ አስተምሮ አለመግባባት ፈጠረ። ግልጽ ነው። አለመግባባት ፈጠረ። ብዙ ጥል ተነሳ፣ ብዙ ክርክር ተነሳ። በምን ጉዳይ? በደህንነት ጉዳይ እንጣላለን። ምን ይለናል? ምንም አይለን። ምን በተመለከተ? በደህንነት ጉዳይ አቧራ እናስነሳለን። ግልጽ ነው። አይ እዚህ ጋር ጨዋታና ቀልድ የሚባል ነገር የለም። ላለፉት 5 ዓመታት የቤተ ክርስቲያን ሽማግሌ ነበርኩ። እኔ ሙሉ ጊዜ አገልግሎት ያቆምኩት በ89 ዓመተ ምህረት ነው። ያው ከዛሬ 20 ዓመት በፊት እንደማለት ነው። ወይ የሽማግሌ ስብሰባ እንዴት አይነት እኮ እንደሆነ ልነግራችሁ አልችልም። አቧራ ነው የሚጨሰው። ለምን? የሰው ሕይወት ጉዳይ ስለሆነ። ደም አልተቃባን፣ ጠላትነት የለም፣ በሚስት አልተጣላን። የደህንነት ጉዳይ ሲሆን አቧራው ይጨሳል ማለት ነው። ያው ጨሰ፣ አቧራ ጨሰ የሚለው ያው ተኛ ሀገር የመጣ መገለጥ እንደሆነ የታወቀ ይሁን ለማለት ነው። ብዙ ረብሻ፣ ብዙ ብጥብጥ፣ አለመስማማት፣ ጭቅጭቅ ሆነ ይላል። ጳውሎስና በርናባስ በአንድ ወገን፣ ሐሰተኛ መምህራንና ቲፎዞዎች በሌላም ወገን። ይሄ ዓለም እኮ networked ሆኗል እኮ አይተዋል። አሁን እንደሱ እኮ ነው። አሁን እኮ የጨለማና የብርሃን የጽድቅና የኃጢአት ትንቅንቅ እኮ ነው የምታየው። አንዳንዱ ዳር ሆኖ ፀሐይ ይሞቃል እንጂ መቀላቀል ይገባናል ማለት ነው። ግልጽ ነው። አዎ፣ አይ መቀላቀል ይገባናል። እዳር ሆነን ምን አገባኝ ማለት አይቻልም። እኔ ምን አገባኝ የሚለው ሀረግ እርሱ ነው ያረደው ሀገሬን እንደ በግ የምትሰኝ ግጥም ልጽፍ አሰብኩና ምን አገባኝ ብዬ ተውኩት እንደገና ይላል ገጣሚው ነው ያለው። ወዳጄ ሰለሞን አበበ ገብረ መድኅን ነው ይሄንን የተናገረው። እኔ ምን አገባኝ የሚለው ሀረግ እርሱ ነው ያረደው ሀገሬን እንደ በግ ብሎ በቁጣ ሰውዬው ተነስቷል። የምትሰኝ ግጥም ልጽፍ አሰብኩና አለ ምን አገባኝ ብዬ ተውኩት እንደገና ይላል። አገኛችሁ? ምን አገባኝ የሚባል ነገር የለም ማለት ነው። ጉዳዩ የኔ ብቻ አይደለም የእናንተም ነው። ግልጽ ነው። በአካል ውስጥ እንዳለን ብልቶች ከሆነን ጉዳዩ የጥቂት ሰዎች አይደለም። አሁን የሚያስገርም ሰው ጥግ ይዞ ጦርነቱ የእናንተ ይሆናል እኮ ብለህ አንዳንዴ የምትጣላለትም ሰው እኮ ራሱ ብለህ እንትን ያደርጋል። አንዳንዴ ለዚህ ነው ትላለህ። እውነት ለመናገር መፍትሄ ፍለጋ ወደ ሐዋርያት እንዲሄዱ፣ ምክንያቱም በሐዋርያትና በነቢያት መሰረት ላይ ምን ሆናቸዋል ይላል፣ ታንጻቸዋል ስለሚል ግዴታ ወደዛ ወደ ምንጩ ወደ መሰረቱ መሄድ አስፈላጊ ነበር። ምክንያቱም ነገሩ ከስር መታየት ነበረበት። አጀንዳው ሐዋርያት ጉባኤ ሲቀርብ መፍትሄ በአንድ ድምፅ የሚሰጡ ያስመስላል። ግን የሚገርመው ነገር ተመሳሳይ አቋም ያላቸው ሰዎች የት ነበሩ? በሐዋርያት ጉባኤ ውስጥ ነበሩ። አግኝታችሁኛል? ነገሩን ከባድ የሚያደርገው እኮ ይሄ ነው። ተመሳሳይ አቋም ብድግ ብለው እንዲህ አሉ ይሏል። ትገርዟቸውና የሙሴን ሕግ እንዲጠብቁ ልታዟቸው ይገባል አሉ። ተጨማሪ አለኝ። አንዱ ከዛ ጋር ብድግ፣ በወንድሜ ላይ የምጨምረው አንዱ ከዚህ ጋር። አመፅ ሁልጊዜ ኔትወርክ ነው። ጽድቅ ብቻ ነው ሲቸገር የምታዩት። አየህ ጽድቅ፣ አየህ ይገርመኛል ብለህ ጽድቅ አጋዥ የለውም እኮ። ፒያሳ መካከል አደባባይ አስፋልት ላይ ወደቀ ያለው እኮ ለዚህ እኮ ነው። ኢሳይያስ መሀል ፒያሳ ላይ ወድቆ አየሁት ይላል። ማንን? ጽድቅ። ቅንነት ራሱ የት ነበር ይላል? ሩቅ ቆሟል ይላል። ያለ ከፈሪሳውያንም ወገን ያመኑ ይህንን አቋም ደገፉ ይላል። ለነገሩ ሰዎቹ ያመኑትን ያላወቁ ናቸው። ለዚህ ነው ሐዋርያው ጳውሎስ ያመንኩትን አውቃለሁ ብሎ ፍጥጥ ብሎ የተናገረው ስላወቀ ነው ያመነው። አንዳንድ ሰው ያመነውንም አያውቅም። ለምን እንዳላወቀ በኋላ ስለምመጣበት ይገባችኋል ብዬ አስባለሁ። አመፅን በአንድ ጊዜ መቅጨት ይቻል ነበር። አመፅን መቅጨት የማንችለው ምን ስላለው ነው? ቲፎዞ ስላለው ነው። እኔ ሰፈር የዛ ወደ ኡራኤል ነው። የእኔ ሰፈር ልጆች እዛ ከፍተኛ 17 ቀበሌ 17 17 17 የሚባል ታውቁት ይሆናል። እዛ ወደ ቦሌ መድኃኔዓለም መሄጃ ጋር ማታ ጠጥተው ጠጥተው ይሄን ድራፍት ከልሰው ከልሰው ወደ ቤት ሲመጡ ይሄ አሁን ያለው ድልድይ በፊት አልነበረም። እንዲያውም በደርግ ጊዜ ነው የተሰራው ድልድዩ ሲጀመር፣ የቀበና ድልድይ ማለት ነው። አሁን ደግሞ እየሰፋ እየሰፋ ሄዷል። እና በዛ በጠባብ ድልድይ ሰክረዋል፣ ሞቅ ብሏቸዋል። የተጫወቱ ድልድዩ ጋር ሲደርሱ እኔ ነኝ ያለ የሚሳብና እንደዚህ የሚሽከረከር ነገር በአንዱ እግር ስር፣ ያው እነሱ እንደነገሩኝ እባብ ነው፣ በአንዱ እግር ስር ገብቶ እንደው ሻው ሲያደርገው ተጯጩኸው ወደ ላይ ዘለው ሁሉም ነፍሱን ለማዳን። ከዛ ላይ ይህንን የመጀመሪያ ጩኸት ያሰማውን ሰው ነፍሳቸው መለስ ሲል ምን ያስጮህሃል አሉት። ድንጋይ አንስተህ አትለውም እንዴ አሉት። ያው በጨለማ ማለት ነው። እሱ የተናገረው ነገር ነው የገረመኝ። እሱን ድንጋይ አንስቼ እመታለሁ ብዬ እጄን ስሰድ የእሱን ወንድምስ ባገኘው። አንዳንዴ እንደሱ አልሆነባቸው ያስጥለኛል ብላችሁ የተጠጋችሁት እንዴ ዋናው ማፊያው እሱ ሆኖ ብታገኙት ምንድን ነው የሚሰማችሁ ለማለት እኮ ነው። ልክ እንደዚህ ነው። ውሳኔ የሚሰጠው ጉዳይ ነበር፣ ግን ብዙ አከራክሯል። ከብዙ ክርክር በኋላ ይላል ሐዋርያትም። ይሄ ምን ማለት ነው? ሰው አልገባውም ማለት ነው። ምን ደህንነት የሚለው ነገር ሰው አልገባውም። አየህ፣ እዛ ብዙ ካከራከረ ካጨቃ አይ በዚህ ነው brother፣ የለም በዚህ ነው ብሎ ከተሟገትን አይ አልገባንም ማለት ነው። ብዙ ከተከራከርን አልገባንም ማለት። በኋላ ተነስቶ ጴጥሮስ የዳነው በጸጋ ነው፣ እኛም አሕዛብም የምንድነው በምንድን ነው አለ? በጸጋ ነው። ሕዝቡን ጸጥ ያሰኘ የተቆረጠ ነገር፣ የተቆረጠ አቋም ተወሰደ፣ በተጻፈ ቃል ማለት ነው። ያዕቆብ ተናገረ፣ መጽሐፍ እንደሚል ይሄ ነው፣ ይሄ ነው የሚዳኘን። አቤት ዳኛው ይሄ ነው። ከዚህ ውጭ የሰው አመለካከት የሰው አስተሳሰብ የትም አያደርሰንም ለማለት ነው። እከሌ እንዳለው አይባልም ማለት ነው። ለጳውሎስ የደህንነት ጉዳይ ቀላል አይደለም። አቋም ይጠይቃል። የህይወት ጉዳይ ነው። የመኖር ያለመኖር ጉዳይ ነው። ለዘላለም የመኖር ያለመኖር። እዚህ ጋር ጨዋታ የሚባል ነገር የለም። ከየት እንደወጣ ስለሚያውቅ እሱ ደህንነት ላይ ማመቻመች አይችልም። Compromise አያደርግም። ያው compromise ማለት አቋም የማይወሰድበት የጋራ አመለካከት ማለት ነው። ግልጽ ነው። አቋም የሌለበት ማለት ነው። በገላትያ 2 ላይ እኮ ከጴጥሮስ ጋር ሙግት የገጠመው በምን ጉዳይ ነው? በደህንነት ጉዳይ ነው። ልክ ጴጥሮስ እንዳለው እኛም እነሱም የዳነው በምንድን ነው አለ? በጸጋ ነው ብሎ ተናግሮ አልተሸበለለም። በብርሃን ፍጥነት የት ገላትያ መልእክት ላይ ስትመለከቱት ምዕራፍ 2 ሌላ ሰው ሆኖ ተከሰተ። አንዳንድ ሰዎች አርቲስቶች ናቸው church ውስጥ እንትን አይልም። አንዳንዴ እኮ የምልህ ያው መቼም እግሬን ጭንቅላቴን በእግራቸው ረግጠው እዚህ ያስጮሁኛል ብዬ ፈርቼ ነው እንጂ ሌቦች፣ አጭበርባሪዎች፣ አስመሳዮች ብዬ ብል ብጮህ ደስታውን አልችልም። Church ውስጥ ሌባ ሌባ ብል፣ አጭበርባሪ ብል፣ አበደ ብለው ብል ጠፍረው ፖሊስ ነው የሚጠሩብኝ፣ አውቀዋለሁ። እሱን ስለምፈራ እንጂ አንዳንድ ጊዜ ሰዎች አርቲስት ሲሆኑብህ ከቢቸና፣ ከሆሳዕና፣ ከደብረ ታቦር፣ ተኢሉባቦር መጥተው ማለት ነው፣ ተመቀሌ ተባሌ መጥተው mood ሲይዙ፣ አይ ከዛ መምጣት ነውር አለው አላልኩ። ሰምታችሁኛል? አራዳነቱ ገርሞኝ ማለት ነው። እዚህ መጥተው ልብ ብላችሁ ስሙኝ። ከእኔ የምትሻሉ ሰዎች እዚህ መካከል አላችሁ። እኔ mic ስለያዝኩ ነው። አሁን በልምዳችሁ፣ በእድሜያችሁ፣ በእውቀታችሁ ከእኔ አንዳንድ ጊዜ እዚህ የተሰበሰበ ሰው ሁሉ ገሪባ ነው የሚመስለን መሰለኝ። ግልጽ ነው። ብጮህ ደስታውን አልችልም። ወንድሞቼ እያለ ከአሕዛብ ጋር ሲበላ ሲጠጣ ቆየ ይላል። ማን? ጴጥሮስ። እንደ ቴምብር ላያቸው ላይ ተለጥፎ ወንድሜ፣ እህቴ፣ በጌታ እያለ እያገላበጠ ሲስቅ ቆይቶ አንዳንዶች ከኢየሩሳሌም ከያዕቆብ ዘንድ መጡ ይላል። ምኖች? Typically አይሁዳውያን የሆኑ ሰዎች ማለት proselyte አይደሉ ማለት ያልተለወጡ፣ ወደ ይሁዲነት ያልተለወጡ original ይሁዲዎች ሲመጡ ምን ሆነ ይላል? ግልበጥ ብሎ እንደ ወንድሞቼ ብሎ ተሸበለለ አለ። ገርመኛል። ጴጥሮስ ማለት የማይነካ እኮ ነው። ትልቅ አዕማድ ማለት በሁሉ ፊት ምን አረኩት ይላል? ተቃወምኩት ይላል። ለምን? ከወንጌል እውነት ጋር በትክክል እንዳልሄደ ባየሁ ጊዜ ነው። ሰው ትልቅ የሚሆነው ምን ሲሆን ነው? ይህችን ቃል አክብሮ ሲሄድ ነው። ከዚህ ቃል ከወረደ እኔ የፈለገውን ዘመን ይኖር ምልህ ቢፈልግ ማዕረግ የሚውሰድ ማለት ይሄ የወደቀ ማዕረግ እያነሳ የሚለብሰው ሁሉ ማለት ነው። የጣሊያን ሹመት እንደሚባለው ማለት ነው። ጉድ! አሁን ለሱ ብለህ ማን ይቸገራል ብለህ ነው? አሁን ወይ ጉድ! ሰዎች ትልቅ ነው የሚባሉት ይህን ቃል ሲያከብሩ ብቻ ነው። ተዋናይነት ደስ አይልም አይደል? ደስ አይልም። Church ውስጥ ምልህ ሰው mood ሲይዝብህ አላየሁም ሲው አርቲስት ሲሆንብህ ይሄ ለወላፈን ለሚለው ቲያትር ነበር የሚሆነው አትልም? ሰውየውን አይተው ገጸ ባህሪውን። ወይ ወይ አርቲስት። ጌታ እንዲህ አለ፣ ከፈሪሳውያን እርሾ ተጠበቁ። ምን ይባላል? ግብዝነት ይባላል። ግብዝ ማለት የሆነውን የማይሆን፣ ያልሆነውን የሚሆን ማለት፣ አርቲስት ማለት። ፋሲካችን ክርስቶስ ታርዷል። በእውነትና በቅንነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ፣ በግፍ እርሾ፣ በክፋት እርሾ፣ በግብዝነት አይደለም ይላል። ያለ እርሾ እንድትሆኑ፣ አዲሱን ሊጥ እንድትሆኑ ያለ እርሾ ምን ሁኑ ይላል? ተቦኩ ይለናል። አየህ፣ እነኚህ ሴቶች ያውቃሉ እኮ የምልህ ያውቃሉ ብዬ ልናገር መቼ የዛሬ ሴት ከግሮሰሪ እንጀራ ይገዛል ወይስ ይጋግራል አላውቅም። የምልህ ግን ያው ስለ ቡኮ ለማንሳት ነው እዚህ መሞከር ያለባችሁ ይመስለኛል። ወይ ጉድ! እናቴ እንጀራ ከጋገረች በኋላ ቡሃቃውን ታጥባለች። አገላብጣ ነው የምታጥበው። ምክንያቱም ያው ሲቀዳ የሚፈስ ነገር አለ አይደል? በደንብ አገላብጣው በተገኘው ውሃ ያኔ በ5 ሳንቲም አምስት እንስራ እንቀዳ ነበር። ያ ጨቋኝ መንግስት እንደዚህ እየሰጠን ማለት ነው። በ5 ሳንቲም አምስት እንስራ ውሃ እየቀዳን ከቦኖ ማለት ነው። ውሃ እቃውን ንጹሑን ቤት ታስገባዋለች። ቤት ከገባ በኋላ ግን አላት በቲማቲም በሳልሳ ቆርቆሮ ትቀንሳለች። ምን እርሾ ማለት ምን እንዲያደርገው? እንዲያቦካው ማለት። ለዚህ እኮ ነው ጥቂት እርሾ። አንዳንዴ አይታችሁ ንስሐ ገብተን ተመልሰን አሪፍ ሆነን ምን ነካን ካላችሁ የተቀመጠውን እርሾ check ማድረግ ነው።
ያለባችሁ። ግልጽ ነው። አዎ፣ አይ አሁን እርሾ ከሌለማ እንዲሁ ተመልሰን እዛው አንሆንም። እንዲሁ ተመልሰን ኩፍ እንላለን እንዴ? አፍለኛ እንሆናለን እንጂ። አቤት አፍለኛ እንጀራ የሚባል አይታችሁ የማይኮመጥጠው። እሺ፣ ምን ጨመረኝ እዛ ተዋናይነት። ገላትያ ላይ ጳውሎስ እንዲህ ይላል፣ የገረመኝ አለ፣ በርናባስ እንኳን በግብዝነታቸው ተስቦ ነበር አለ። ማን? ለምን የእሱን ስም ጠራ? እሱ ነው ግንባር ቀደም ሆኖ ወደ ሐዋርያት ያስገባው፣ አንቀበለውም ብለው ስላላመኑት ማለት ነው። ጌታን እንዴት እንዳየው በመንገድ መስክሮ ወደዚህ ህብረት የቀላቀለው እሱ እንኳን። አንዳንዴ ብቻችሁን የቀራችሁ አይመስላችሁም? ይህንንም ስትይዙት፣ ይህንንም ስትይዙት፣ ይህንንም ስትይዙት ተመሳሳይና አንዳንዴ የነቀላችሁ እንኳ ይመስላችኋል ማለት ነው። እኔ እንትን ሆኜ ይሆን እንዴ ብላችሁ አታስቡ። ልክ ነኝ እኔ ብላችሁ አታስቡ። የተባበሩት ግብዞች ሲበዙ ማለት ነው። ይሄው ነው። ለምንድን ነው መማር ያለብን ስለ ደህንነት? የተለያየ ትምህርት ስላለ። ደህንነት በየት ነው? በዚህ ነው። ደህንነት በየት ነው? በዛ ነው። እንዲህ ካልሆናችሁ አትድኑም፣ እንዲህ ካልሆናችሁ አትድኑም የሚል አስተማሪ ማለት ነው። የታደለ ህዝብ አይደለም መቼም። አውሮፓም ሌላም ቦታ ያለ ህዝብ የታደለ ህዝብ አይደለም። ለነገሩ ግን ህዝብ የሚያስፈልገውን መሪ ያገኛል የሚባለው ለዚህ መሰለኝ። ስለሚገባ እንደሆነ ብዬ ነው ያሰብኩት ማለት ነው። እሺ፣ የኔ አማርኛ እንትን እንዳይልባችሁ፣ ከትክክለኛ ቦታ ስላልመጣ አማርኛ ሊያስቸግር ይችላል። እርሱ ህዝቡን ከኃጢአታቸው ምን ያደርጋቸዋል? ያድናቸዋል። ስሙ ማን ይባላል? ኢየሱስ። ደህንነት ማለት ትርጉሙ ሁለተኛ ሀሳብ ነው ማነሳው፣ ከወደቁበት የባዕድ ወይም የጠላት እጅ በትክክል መትረፍ፣ ነፃ መውጣት ማለት ነው። ከወደቁበት የባዕድ ወይም የጠላት እጅ በትክክል ምን መሆን፣ እሱ ላይ አስምሩልኝ። ምን የሚለው ላይ? ትክክል የሚለው ላይ ማለት በትክክል ነፃ መውጣት መትረፍ ማለት ነው። ነፃ መውጣቱ በሚከፈል ክፍያ ነው፣ በዋጋ ነው። እንደገና ማስመለስ ገዝቶ ማምጣት ማለት ነው። ዳንን ስንል ምን ሆነናል? ተገዝተናል። አንድ ሰው ምን አድርጓል? ዋጋ ከፍሏል። ጆሃንስበርግ ኤርፖርት ውስጥ "Freedom is not free" የሚል ቃል ተጽፎ አየሁ። ምን ይላል? "Freedom is not free." ምክንያቱስ ብዙ የተከፈለ ዋጋ ስላለው። ደህንነታችን ዋጋ ተከፍሎበት ነው፣ ጨዋታ አይደለም ለማለት ነው ይመስላል። አዎ፣ እኛ ነው ሃሌሉያ ብለን በጭፈራ የምናደምቀው ነገር አይደለም። ስጋ ተቆርሶበታል፣ ደም ፈሶበታል። እዛ ላይ ነው የቆምነው ማለት ነው። ግልጽ ነው። ለዚህ ነው የቆሮንቶስን አማኞች በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። ለምን? በስጋችሁ እግዚአብሔርን እነሱ ያሉት እንደዚህ እኮ ነው። ሆዴ ለመብል ነው። ሆዴ የተሰራው ለምንድን ነው? ሌላ ለምርምር ነው እንዴ? ለመብል ነው። መብል ስለማን ነው አለ? ለሆድ። መለስ አሉና ስጋ ለማን ነው አሉ? ለዝሙት ነው። ዝሙት ለማን ነው አሉ? እሱ አይቶ አየ። እንዲሁ ታዲያ እንደ ከረባት ለማንጠልጠል ተሰጠን እንዴ? ልንሰራበት ነው አሉ። አትችሉም። ስጋችሁ ከእግዚአብሔር የተቀበላችሁት መቅደሱ ስለሆነ ማለት ነው። እግዚአብሔር ከእኛ ጋር communicate የሚያደርገው በዚህ መቅደስ ነው። ይሄው መቅደስ ነው ተመልሶ ምን የሚሆነው? የሚነሳው ማለት ነው። የሚበሰብሰው ሞቶ የማይበሰብሰው ማለት ያው ምን ስለሆነ? ስለተከፈለበት ማለት ነው። አግኝታችኋል? አይ ተከፍሎበታል፣ እንትና የተከፈለበት የሚል አላያችሁ? እንትን አለ እኮ ማህተም ሰጥቶናል አላለም? ማህተም የመንፈሱን መያዣ ሰጥቶናል እኮ ያለው ተከፍሎበታል የሚል ማለት ነው። እና እሱን እየደበቅን ነው እንጂ እንደፈለግን የምንዘረዝረው ሰውነት አይደለም ለማለት ነው።
አቤት። እሺ፣ ወይ ጉድ! ምን ለማለት ነው? በኋላ ደስ ይለናል። እሺ፣ አይዟችሁ፣ እንዲህ እንዲህ እንትን እንዳትሉ። በዘመኑ የነበረ ልማድን ጠቅሶ ነው በዋጋ ተገዝታችኋል፣ የራሳችሁ አይደለም ያላቸው። በቆሮንቶስ ለቤተ ጣዖት የተሸጡ ባሮች አሉ። እነዛን ባሮች ዋጋ ከፍሎ ነፃ ማውጣት የሚፈልግ ሰው ካለ መብቱ ነው። ልክ ይሄንን ጠቅሶ ነው በዋጋ ምን ሆናችሁ? ተገዛችሁ። ስለዚህ ደህንነት ማለት ከወደቅንበት የባዕድ የጠላት እጅ በትክክል መትረፍ፣ ነፃ መውጣት ማለት ነው። ነፃ መውጣቱ በሚከፈል ክፍያ ነው ብያለሁ። ሌላው ደህንነት ማለት ከኃጢአትና ከውጤቱ፣ ከጉዳት፣ ከጥፋት መትረፍ፣ መጠበቅ ማለት ነው ደህንነት ማለት። ሌላው ደህንነት ማለት ወደ ተመቻቸ ስፍራ መምጣት፣ ማረፍ ማለት ነው። አቤት፣ ስንድን ምን እንሆናለን? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ወዳረፈ ውሃ ምን ያደርገኛል ይላል? ይመራኛል ይላል። መዝሙር 66 ቁጥር 11 እና 12 እንዲህ ይላል። ብናነበው ጥሩ ነው። መዝሙር ቅንፍ ነው። 66 11 እና 12 የሚለውን ላድርግና ስንት ሰዓት ማቆም እንዳለብኝ ትነግረኛለህ። እሺ፣ ስንት ሰዓት ነው የምናቆመው? ስንት እንደጀመርኩም አላወቅኩትም። ለነገሩ ለወደፊቱ ትምህርት ይሆነኛል። በዚህ ጀምሬ በዚህ አቁሜያለሁ ለማለት ነው። እንደዚህ ይላል፣ አቤቱ ፈትነኸናልና ብርንም እንደሚያነጥሩት አንጥረኸናልና ወደ ወጥመድ አገባኸን፣ በጀርባችንም መከራን አኖርክ፣ በራሳችን ላይ ሰውን አስረገጥኸን። በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣኸን ይላል። ይህን መዝሙር የዘመሩ ሰዎች ይህንን ነው ያሉት። መዝሙር የሰው ልብ የሚነካው ትክክለኛ ሰዎች ሲዘምሩት ብቻ ነው። ግልጽ ነው። አንዳንዴ እንትን አላገኛችሁ፣ አትገናኙ፣ ምንድን ነው ለውጡ አትሉ? አየለም ክብር ለእርሱ ይሁን ብሎ ዘመረ። ጸዳለም ክብር ለእሱ ይሁን ብላ ዘመረች። ግን እሱና እሷ ሲዘምሩ የሆነ ነገር ለውጥ አለው ብላችሁ ከሆነ የሚያውቁ ሰዎች ሲዘምሩትና እንዲሁም መዝሙር የሚያውቁ ሰዎች ሲዘምሩትና እግዚአብሔርን የሚያውቁ ሰዎች ሲዘምሩ ልዩነት አለው እንደሚባለው ማለት ነው። ይሄን መዝሙር የዘመሩ ሰዎች የታሰሩ እስረኞች ናቸው። በጀርባቸው ላይ ሸክም የተጫናቸው ሰዎች ጭንቅላታቸውን ረግጥ። ለዚህ ነው በላያችን ላይ ሰውን ምን አረከን ይላል፣ አስረገጥከን። ጭንቅላታቸውን ረግጠዋቸው ሄዱ። በውሃና በእሳት መካከል ያለፉ ስቃይ ያዩ ሰዎች ናቸው ይህን መዝሙር የዘመሩት። ምክንያቱስ የጦር ምርኮኞች ሲያዙ የመጀመሪያ ጉዳይ ወደ እስር ይጣላሉ፣ ሁለተኛ ባሪያ ይሆናሉ፣ ሶስት የተሸነፉ ወታደሮች ስለሆኑ ሰረገለኞች በላያቸው ላይ ሰረገላ ምን ያደርጉባቸዋል? ይነዱባቸዋል። ከዚህ ሁሉ በኋላ ነው፣ ይህን ስቃይ ከተቀበልን በኋላ ምን አረከን? ወደ እረፍት አወጣህን። ከዚህ የዳኑ ሰዎች ናቸው የተናገሩት። ግልጽ ነው። ከስቃይ የተረፉ ሰዎች ናቸው የተናገሩት። ለዚህ ነው መዝሙር 107 ቁጥር 2 እንዲህ ይላል፣ እግዚአብሔር ያዳናቸው፣ ከጠላቶቻቸው እጅ ያዳናቸው ምን ያርጉ? ይናገሩ። ሌሎችስ ዚፕ ማለት ነው። ኢየሱስ ጌታ ነው አይበሉ ማለት ነው። በዚህ password መንግስተ ሰማያት እንደማትገቡ ነው የምነግራችሁ። ሰምታችሁኛል? ኢየሱስ ጌታ ነው በሚል password አትገቡም ነው ያልኳችሁ። ስለማትገቡ ማለት ነው። ይህንን ቃል መናገር ያለባቸው ምን የሚሆኑ ሰዎች ብቻ ናቸው? የዳኑ ሰዎች ብቻ ናቸው። ኢየሱስ ያድናል ማለት ያለባቸው በትክክል የዳኑ ሰዎች ብቻ። በትክክል ካልዳናችሁ ምን አትበሉ፣ አትበሉ ነው ያልኩት። ለምን መሰላችሁ? የጌታን ስም የሚጠራ ሁሉ ይድናል ይላል። በሌላ ስፍራ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚል የተደላደለ ማህተም የተመታበት ሰው ሁሉ የሚቀርበት ምንም ነገር የለም ማለት ነው። ይህንኑ password እየጠራ የይለፍ ቃሉን ማወቅ ብቻ እኮ ነው ማለት የሚያድነው እሱ እኮ ማለት ነው። ከኔ ጋር ናችሁ ወይ? እሺ ይመቻችሁ። እሺ ፈታ በሉ የሚባለው አሁን በእኛ ሀገር አዲስ ቃል ሆኗል። ትንሽ ፈታ በሉ። ኢየሱስ ያድናል።
አሜን።
ከወጣንበት በኋላ ነገሩ ቀላል መሰለን እንጂ በውስጡ በነበርን ጊዜ እስራት ማለት በጣም ትልቅ እስራት ማለት እኮ አይደል? የመጠጥ እስራት፣ የዝሙት እስራት፣ ጫት፣ ሲጋራ፣ ሐሺሽ የሚባለው ነገር እኮ ስንወጣ እንዲሁ ቀላል መሰለን እኮ። አሁን እኮ ስናየው ሰው ዝም ብሎ ያጨሳል እንዴ ነው ያ ቀላል ነገር ምንለው አይደለም። ውስጡ የነበርን ጊዜ እስራቱ ኃይለኛ ነበር። እውነት አይደለም? መጠጥ አሁን መቼም ሀገራችን በምግብ ሰብል ራሷን አልቻለችም እንጂ በመጠጥ ራሷን የቻለች ሀገር ብትሆን ኢትዮጵያ የምትባለው ሀገር ነች እኮ። ነገር እኮ የፋብሪካ አይነት፣ የምን ፋብሪካ? የቢራ ሜታ፣ አቤት፣ ጊዮርጊስ፣ ዳሸን፣ አምበር ቢራ፣ ራያ ቢራ፣ ዋሊያ ቢራ፣ እንዲያውም ቅዱስ ጊዮርጊስ ቤት ያሞቃል፣ ከተማ ያደምቃል፣ ወዳጅነትን ይጠብቃል፣ ጠብን ያርቃል ይላል ማስታወቂያ። መዓዛ ብሩ ነች የምትናገረው። እንዲያውም ሲጀምር አልሰማችሁ ይሆን? ከዛ ውስጥ መውጣት ወልድ ነፃ ሲያወጣ ብቻ።
አሜን። አሜን።
እኔ አራተኛ ክፍል ሆኜ ነው ሲጋራ የጀመርኩት። ራስ ሙሉጌታ የሚባል ትምህርት ቤት ነበር የተማርኩት። ወደዚህ ወደ አቧሬ መሄጃ ማለት ነው። ወይ ጉድ! በግስላ ሲጋራ ነው የጀመርኩት። ግስላ ማለት filter የሌለው ሲጋራ ማለት ነው። እንደ ጉሽ ጠላ እያላችሁ ትንባሆውን ካፋችሁ እያወጣችሁ የምታጨሱት ማለት ነው። አቤት እግዚአብሔር ቸር ነው። አቤት ቸር ነው። እንዲህ ነገር ቀላል እንዳይመስላችሁ፣ ስትወጡበት ነው። ከወጣችሁ በኋላ ቀላል ይመስላል እንጂ አይሆንም። ጌታ ያገኘኝ በ69 ዓመተ ምህረት ነው። ሐምሌ 8 ቀን ስለ ጌታ ሲነግሩኝ ታላቅ ወንድሜና እህቴ በእምነትም በእድሜም ይቀድሙኛል። ተኝቼ ስነሳ ምን እንደነካኝ አላውቅም። አንድ ነገር በውስጤ ተከናውኗል። ያሉኝ አንድ ቃል ብቻ ነው። ኢየሱስ ክርስቶስ ለሕይወትህ ያስፈልጋል። ያኔ ኢህአፓ መኢሶን የሚባል አላየሁም። ኢጭሃት ምናምን የሚባል ትምህርት ቤት ስትገባ ወንበር ላይ የኢህአፓ የመኢሶን አንዱን አራግፌ እቀመጣለሁ አትልም። እዛው እንዳረጉ ያርጉኝ ብለህ የምትቀመጥበት ዘመን ነው። ያቺን ቃል ነገሩኝ። ጠዋት ስነሳ ምን እንደሆንኩ አላውቅም። ማንም አልነገረኝም። ሲጋራ እንዳታጨስ፣ መጠጥ እንዳትጠጣ፣ ወደ ሴት እንዳታይ ብሎ ማስታወቂያ ማንም አልለጠፈብኝ። አንድ ነገር ሆኛለሁ። የሰፈሬ ልጆች አንቺ ነው የሚሉኝ። ምን ነካሽ አሉ። እኔም አላውቅም ምን እንደነካኝ። እዛ ጤና ጥበቃው ፊት ለፊት አሰፋ ሻይ ቤት የሚባል ነበር። ገብቼ ቁጭ ብዬ ያጨሳሉ እነሱ። እድገት አግኝቻለሁ ከግስላ ወደ እኔ ያለ ግን አንድ ነገር ሆኛለሁ።
ሃሌሉያ።
አይ ኢየሱስ አዳነኝ። አይገርምም?
ሃሌሉያ።
ወይ አንቺ አዳነኝና ትዛ የሆነውን ስነግርሽ ደግሞ ያው ያንኑ እንደው ደግሜ እሰማለሁ። እና 2 ዓመት ጥሩ ክርስቲያን ሆንኩ። Choir ወዲያው ገባሁ። ጊታር ተማርኩ። ጊታር ማምታት ጀመርኩ ለ choir። እንደነ ሞገስ ባይሆንም ለራሴ እንደምንም ብዬ የሚበቃኝን እውቀት አገኘሁ። ከዛ የ3 ወር ኮርስ ወሰድኩና ዋድላ ደላንታ ወገል ጤና የሚባል ቦታ ለስራ ሄድኩ። የዛሬ 30 ምናምን ዓመት ማለት ነው። እድሜን ለማሰብ ብዙ መቸገር የለባችሁም። ግማሽ ክፍለ ዘመን እንዳለፈኝ ከነገርኳችሁ በቂ ነው። ከዚህ በላይ ሽቅብ ምንም አይሰራም ማለት ነው። አንድ ዓመት ጥሩ ክርስቲያን ሆንኩ። ፔፕሲ ብቻ ነው የምጠጣው።
ያውቁኛል እዚያ የክፍለ ሀገሩ ሰዎች። ሌላ ነገር አላረግም። ምክንያቱም ክርስቶስ ምን ስላረገኝ? ነፃ ስላወጣኝ ነው። መጽሐፉ በነፃነት ለመኖር ክርስቶስ ነፃ አወጣችሁ። ሃሌሉያ፣ እስቲ ጭብጨባ፣ ውለታ ያለበት ብሎ እሱ ጋር ቢቆም ጥሩ ነበር። ቀጥሎ ያለውን ጥቅስ አላነበብኩትም እኔ። ከዛ ቀጥሎ የተጻፈውን ማለት ነው። አንድ ቀን በረንዳ ጋር እዛው ሆቴል፣ ብሔራዊ ሆቴል ይባላል ሆቴሉ። በረንዳ ላይ እንደዚህ ቆሜ፣ ጨለማ ነው። ጓደኞቼ የ high school አስተማሪዎች ናቸው። ይጠጣሉ፣ ምናምን ያደርጋሉ፣ ጫት ይቅማሉ። ከጨለማው ጋር የሚመሳሰል ሰማይ የታከከ ሰው ወደ እኔ መጣ። ጨለማውን ነው የሚመስለው ራሱ መልኩ። እኔ አንዳንድ እህቶች እውነት ጠቆር ያሉ ፀሐይ የገባቸው እህቶች ለምን ፀሐይ የሚል ስም እንደሚሰጧቸው በፍጹም ሁሌ ግራ ይገባኛል። እምልህ እነኚህ ደመቅ ያለ እምልህ ጠቆር ያለ እንትን ፀሐይ የገባቸው ሴቶች ፀሐይ መባል ያለባቸው አይመስለኝም። እምልህ ፀሐይ፣ ጥቁር ፀሐይ እኔ አላውቅም። መቼም ፀሐይ ከሆነ ይቅር በሉኝ፣ እዚህ ጋር ፀሐይ የሚል ስም ያላቸው ምኞት አይከለከልም። Anyway ይሁን። ሰውዬው ወደ እኔ መጣ። ትምህርት ሚኒስቴር ውስጥ እንደሚሰራ አውቀዋለሁ። እንጣላ አለኝ። ዝም ብሎ መጥቶ ነው፣ ጠጥቷል። ሲጠጣ ለካ ሰውየው አብሾ አለበት። እኔ አልጣላም አልኩት። እኔ እውነትም ጠብ አልወድም የምልህ ቅድም ባልነው ጉዳይ ሲሆን አቧራ ቢነሳ ብዙ አይደለም፣ ደግሞ ጠብ ተመጣ እስከ መጨረሻው ነው መጣላት ያለብን የሚመስለኝ። አልጣላም አልኩት። መጣላት አለብን አለኝ። አልጣላም አልኩት። እንዴት እንደመታኝ አላውቅም። ብቻ ብዙ ህብረ ቀለም ታይቶኛል በዓይኔ ላይ። እንደምንም ተንጠራርቼ አንዴ በጫማ ጥፊ አገኘሁት። ተያያዝን። ነግሬሻለሁ፣ ሰውዬው እኮ ሰማይ የታከከ የሚመስል ነው ሰውነቱ፣ ጡንቻው ምናምን። ይሄ እኮ ማሽን ሲገፋ የሚውል ሰው ነው። ግብ ግብ ስንገጥም ወጡ ከመጠጥ ቤት ጓደኞቼ። እኔና እሱ ነው የተያያዝነው። ያውቁታል። ከዚህ ልጅ ጋር ምን ልሁን ብለህ ነው? እነሱ ሆኑ ጠበኞቹ፣ እነሱ ሆኑ። በቃ አምባጓሮ ተፈጠረ። ልቀቁኝ አልኩ። እኔ ገለዋለሁ፣ እኔ ነኝ ያልኩት። እንደ አሁን እንኳን እንደዚህ ቆዳ አልሰፋኝም እምልሽ ያኔ በጣም እንትን በነበርኩበት ሰዓት ነው። ገለዋለሁ አልኩ። ብቻ እሱን ሲያተርፈው ይሁን እኔን ሲያተርፈኝ በኋላ እንደምንም ገላግለው ቤት አስገቡኝ። ቤት ከገባው በኋላ በቃ ብስጭት ላይ ላይ ጨፈረ እኮ ነው የምልህ። ጓደኞቼ የለም ራሱን ስለሚያጠፋ እዚህ ቤት ማደር የለበትም፣ እኛ እንውሰደው ብለው ይዘውኝ ሄዱ። በቃ ቤት እስኪገቡ ድረስ የጀመሩትን መጠጥ መጨረስ ስለነበረባቸው አብሬ ገባሁልሽ። እዛ ቁጭ አልኩ። ብስጭት ይዞኛል፣ ንዴት ይዞኛል ምናምን አሉ። አትበሳጭ፣ አንተ የምትጠጣ ከሆነ ጠርሙስ ጅን እናወርዳለን አሉኝ። አውርድ አልኳቸው። ወረደልሻ ጠርሙስ ጅን። እና ከዛስ በኋላ ሁሉ ነገር ቀጣይ ነው እኮ። አንዱን ወስዶ ሌላውን መተው አይቻልም። ሲጋራዬን ጀመርኩ። ከዛ ሌላው ነገር ሁሉ ቀጠለልሻ። ምሕረት አድርጎልኝ እግዚአብሔር ወደዚህ ስመጣ እንዴት ብሎ ይልቀቀኝ? መጽሐፉ እንዲህ ይላል፣ በነጻነት ለመኖር ክርስቶስ ነጻ አወጣን። ቀጥሎ ምን ይላል? እንግዲህ ይላል ጸንታችሁ ቆሙ። ለምን እንደገና በባርነት ቀንበር እንዳትያዙ ይላል። ልብ ብላችሁ ስሙ። ሁለተኛው ቀንበር ከባድ ነው እኮ የሚሆነው። መጽሐፍ ቅዱስ አጋንንት ከሰው ይወጣል አለ። ጥሩ ነገር ነው። ጥሩ ነው ሰዎች ከአጋንንት መፈታታቸው። ከሰው ከወጣ በኋላ ይላል እረፍት ፍለጋ ውሃ በሌለበት ምድረ በዳ ምን ይሆናል ይላል? ይቅበዘበዛል ይላል። ባላገኘም ጊዜ ወደ ቀድሞ ቤቴ እመለስ። ቤት ቁጥሩን አየህ፣ እመለሳለሁ ይላል። ሲመጣ ቤቱ ምን ሆኖ ያገኘዋል ይላል? ጸድቶ አምሮ ያገኘዋል። ግን ምን የለም? የሚኖርበት የለም ማለት ነው። ገብቶሃል? ባዶ ቤት። እኔ አጋንንት ሰዎች ሲወጣላቸው ኢየሱስ ወደ ሕይወታቸው ገብቷል ወይ የሚለው ነው። አየህ፣ ቁልፍ ነገሩ፣ ዋናው ነገር እሱ ነው። ስለዚህ ማንም የሌለበት ቤት ስለሆነ ምን አረገ ነው የሚለው? ከእሱ የከፉትን ሰባት ይዞ መጥቶ ቻው አለ ማለት ነው። እዛ እውነት እላችኋለሁ ከፊት ይልቅ ለዛ ሰው ባሰበት ያለው ከዚህ ተነስቶ ባሰብኝ አልኩ እኮ አንተዬ። እግዚአብሔር ምሕረት አደረገ። ለፓስተሮች የነገርኳቸው ሲጋራ ማቆም አልቻልኩም። ጥሩ ፓስተሮች ነበሩ።
እንጸልይልሃለን፣ አይዞህ አሉኝ። ወዲያው ሶሎ መዘመር ሁሉ ጀምሬያለሁ። ይህ አንድ መታና ወደ እንትን እንገባለሁ። ፈልጌው አይደለም፣ መላቀቅ እየፈለግኩ ማለት ነው። አንድ ሲጋራ ለማጨስ 1 ብር ነው የማወጣው። የዛሬ 30 ምናምን ዓመት ማለት ነው። 30 ዓመት ይቆጠራል እንደሱ። ምክንያቱም በአደባባይ ላጨስ አልችልም። ሱቅ ገብቼ ነው የማጨሰው። ያኔ ለስላሳ 25 ሳንቲም ነበረ፣ እንዳሁኑ እድገት ሳይመጣ። አንድ ዊንስተን ለማጨስ ቁጭ እላለሁ እዛ። ስወጣ አፌ እንዳይሸት ማስቲካ አኝካለሁ። ደግሞ ጣቴ እንዳይሸት በየለጋ ባህር ዛፍ አለ አይደል ቀንበጡ፣ እሱን ፍለጋ ኮሲ ለኮሲ ይዞራለሁ። ከሰፈሬ ልጆች ጋር ነው ማጨሰው። አንቺ ዱርዬ ዱርዬ ጴንጤ ነሽ አሉ። ሲመችሽ እዛ ትሄጃለሽ፣ ሳይመችሽ እዚህ እኛ ጋር ትመጫለሽ አሉ። እወድሃለሁ አልኩት። እወድሃለሁ፣ እንደምወድህ ታውቃለህ። ከዚህ እስራት ነፃ ልታወጣኝ የምትችለው አንተ ብቻ ነህ አልኩት። የገብርኤል ቀን ነው፣ ትዝ ይለኛል። ጠዋት ስነሳ የለም። አሁን ከከተማ አየር ተመበከልና ይህን የተሸነቆረ ኦዞን ተማስፋት ጋር ካልተያዘ በስተቀር ሰው በጋሪ ጭኖ ቢያጨስ ምንም ውል አይለኝም። ኢየሱስ ምን ያደርጋል? ያድናል። አሜን። ነፃ ያወጣል። በነፃነት ለመኖር ክርስቶስ ነፃ አውጥቶናል። ፉከራ አያስፈልገውም። ማሳሰቢያ ሰጥቷል። እንግዲህ የተያዛችሁበት ነገር አለ፣ የተለያየ ነገር ማለት ነው። ኢየሱስ ነፃ ያወጣል። የትኛውም ልምምድ ቢሆን ማለት ነው። የማይጠራ ነገር ቢሆን ማለት ነው። እዚህ ማንነጋገረው ጉዳይ ቢሆን ግን ፈቃድ አላችሁ ወይ የሚለውን ነገር ብቻ አስምሬ የዛሬውን ምሽት እዚህ ብናበቃ ነው የሚሻለው። ምክንያቱም ከስራ ደክማችሁ መጥታችኋል። ፈቃድ አላችሁ ወይ? ኢየሱስ ምን ያደርጋል? ያድናል። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ጮኸ እኮ እዛ ሮሜ ምዕራፍ 7 ላይ። የምወደውን ላደርግ አልችልም፣ የምጠላውን ያንን አደርጋለሁ። እሱን የማደርገው ከሆነ እኔ አይደለሁም ያደረኩት ብሎ ራሱ ከዛ ያወጣል እኮ፣ ራሱ አድርጎ ማለት ነው። የምጠላውን ለዚህ ለሞት ከተሰጠ ሰውነት ፈቃድ አለኝ፣ ግን መልካም ነገር ማድረግ አልቻልኩም አለ። የቸገረኝ ምንድን ነው አለ። ኃይል፣ አቅም፣ ጉልበት ምን ጥቅ አድርጎ የሚያወጣ። ሮሜ ምዕራፍ 8 ላይ መጣና አሁን በክርስቶስ ኢየሱስ ላሉ ኩነኔ የለባቸው። ለምን? በኢየሱስ ክርስቶስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ ነፃ አወጣኝ። ከአንድ ወዳጄ ጋር ለ2 ዓመት ጸለይን። እንዲህ በእህቶች በኩል ቆዳው ስስ ስለሆነ ስንጸልይ ቆየን። ምልህ ማን ቆዳው ብርቱ ነው። መቼ ዕለት አንድ ሰው ሲለኝ ነበር ሰሞኑን፣ እንደው እነኚህ ሴቶች ተምንድን ነው የተፈጠሩት እያለ ሲያወራኝ ነበር። ማለት በቃ እዛ ስንደርስ ምልህ ቃላችን ሁሉ ድምጻችን ሁሉ ይለሰልሳል። ፑልፒት ላይ እንደምንጨፍረው አይደለም። እንዴት አድርጎ ቢሰራቸው ነው አይነት ነገር ማለት ነው። ጸለይን። እባክህ ጌታ ሆይ ከዚህ ተታሰረበት እስራት ፍታው እያልኩ ስጸልይ ቆየሁ። አንድ ቀን አብረን ተንበርክከን ስንጸልይ እኔ ቤት ገና እንዳገባሁ ሰሞን ነው። እግዚአብሔር መንፈስ ጠይቀው አለ። ምልህ በጆሮዬ መጥቶ እንዲህ በል አላለኝም እኮ፣ ግን ውስጤ የእኔ የሚገባኝ የራሴ እናንተ የሚገባችሁ ጠይቀው አለኝ። ምን ብዬ ልጠይቀው ጌታዬ አልኩት። ከዚህ እስራት ነፃ መውጣት ይፈልግ እንደው ጠይቀው አለኝ። አታውቅም እንዲህ 2 ዓመት ሙሉ ተንበርክከን ነው እየጸለይን ያለነው። ልቀቃት፣ በምስራቅ አየር ላይ ያለ በባህር ስንል ቆይተናል። ባይፈልግ ኖሮ እንደዚህ ይሆናል እንዴ እያልክ ነው ጠይቀው አለኝ። እየፈራሁ ከዚህ ነገር ነፃ መውጣት ትፈልጋለህ ወይ አልኩት። እግዚአብሔር ይባርከው፣ ጥሩ ሰው ነው። አይ አለኝ፣ ይኸውልሽ እውነቱን ንገረኝ ካልከኝ ይህ ሁሉ ሴት በደርግ ጊዜ የት ነበር አለኝ። አይተኸው እኮ እንደው ሴቱ እኮ አሁን እኮ ልክ ስማርትፎን እኮ ነው የሚመስለው። ይሄ ትላልቅ ካሬ ሁሉ ቀረ እኮ፣ ምልህ ይሄ ቆጥ ምናምን ቀረ። ድሮ የሴት ወይዘሮነት መለኪያ እሱ ነበር። አሁን ሴቱ በሙሉ ስማርትፎን እኮ ነው የሚመስለው። ምልህ ይሄ ነው። እዛ ቦትስዋና እና እንትን ሄጄ ነው ያየሁት፣ ሳውዝ አፍሪካ። አንተ ሴቱ ቆጡ ትላልቅ ነው።
ምን ማለት ነው? ይሄ ሀግዕዝ ካዕብ ሳልስ ምንለው ሳልሱን ወደ ሳድስ ነው ሳብዕ ቀይሬ ነው አሁን ስለ ቆጥ ያወራሁት። Okay፣ እኔ የምልህ አለኝ፣ እኔ አሁን የማስበው አለኝ፣ እግዚአብሔር እድሜ ሰጥቶኝ እንደው ይሄን ሁሉ ሰው አገለግለው ይሆን ብዬ በቃ ሸክም በውስጥ ያለው እሱ ነው አለ። የተባረከ ሰው ነው። ሌላ 2 ዓመት ይህንኑ የድሃ ሱሪን እየፈገፈገ እንደገና ያጸልይ ነበር። አየሽ፣ እግዚአብሔር በራሱ ጊዜ አሁን ነፃ አውጥቶታል ከብዙ ዓመት በኋላ። ትፈልጋላችሁ ወይ? እየወደዳችሁ ለምታደርጉት ነገር መፍትሄ የለው። እየጠላችሁ ለምታደርጉት ነገር ግን መፍትሄ አለ። አሜን። ምንም መጠራጠር የለብሽ። እሺ፣ ሰምተሽኛል? አይ አንቺን አይደለም፣ እሷን ነው ያወራሁት። አግኝተሽኛል? ከአንቺ ጋር ነው የማወራው። ለምንድን ነው የማወራው? ወይ ጉድ! ወይ አንቺ። አንዳንድ ሰዎች አገልግሎት ሲጠሩኝ ገጠር እንዲህ ይላሉ፣ ወንድም ድሉ ይሉኛል። አቤት። ኮንፍራንስ እንደዚህ አዘጋጅተህ ትመጣለህ ይሉኛል። እስቲ እንግዲህ እመጣለሁ። ስትመጣ አንድ በጸጋ የሚያገለግል ሰው ታንተ ጋር ይዘህ ትመጣ ይሉኛል። ምን? እኔ በናፍጣ ነው እንዴ የማገለግለው? እኔ እኮ በጸጋ ነው የማገለግለው እናንተዬ። አቤት ወይ ጉድ! በጸጋ ነው የማገለግለው። እሺ፣ ለዚህ ነው ማለት ሌላ ነገር እንዳይመስልሽ ያልኩት። እሺ፣ በጸጋ ነው የማገለግለው። በጣም ሰው ጸጋና ጽጌ ተምታቶበት ነው እንጂ እኔ በጸጋ ነው የማገለግለው። እሺ፣ ነቃ በሉ። ለማንኛውም እግዚአብሔር ፈቃዱ ስለሆነ ዓላማ ስላለው ነው እዚህ የተገናኘነው። እሺ፣ እስከ ቅዳሜ ድረስ እዚህ ለመምጣቴ እርግጠኛ አልነበርኩም። ስዊድን ለመግባቴ ቲኬቴ ስሜ ተሳስቶ ማለት ነው። የፈለግከው ይሁን ብዬ ዝም አልኩት። ጌታ ነው በቃ የራሱ ጉዳይ፣ ምን አገባኝ። ስለዚህ በዓላማ ነው የመጣሁት ልላችሁ ፈልጌ ነው። እሺ፣ እናንተ ማሰባችሁ ሌላው ማሰበው አላሰበው